ጤና ይስጥልን ውድ አድማጮቻችን፣ ለአሁን ያዘጋጀንላችሁ ፕሮግራም ይዘን ቀርበናል። አብራችሁን ቆዩ። ወቅታዊ፣ ታማኝና ፈጣን መረጃዎችን ለመከታተል ቻናላችን ታይም ሚዲያ subscribe፣ share እና like በማድረግ ቤተሰብ ይሁኑ። ይህ ታይም ነው። የትግራዩ ብርቅዬና ጀግናው አዋጊ ጀነራል ምግበይ ኃይለም እውነታውን በመድረክ በሚገባ መልኩ ገለጸው። ጀነራል ምግበይ ኃይለ የሶስት ምዕራፍ የጦርነት ተዋጊና አዋጊ በመሆን እስከ የትላንቱ የትግራይና የተባበሩት ወራሪዎች የሁለቱ ዓመት ጦርነት ድረስ ብቃቱንና ጀግንነቱን የማያወላውል አቋሙን ጭምር የሚታወቀው ብርቅዬ የትግራይ ጀነራል ነው። ጀነራል ምግበይ ኃይለ በተለይ በ2 ዓመቱ የትግራይ ጦርነት ወቅት በተለያዩ ቦታዎችና መድረኮች እየተገኘም የትግራይን ሕዝብ የሚያነቃቃ፣ የሚያበረታታ ንግግር በማድረግ የአእምሮና የስነ ልቦና ብርታት አገር ውስጥ ለሚገኝና ውጭ ለሚኖሩ የትግራይ ተወላጆች ትልቅ ብርታትንና መነቃቃትን፣ ተስፋንና ወኔን ያሰነቀ ጀግና ታጋይ ጀነራል ነው። በአሁኑ ሰዓት በትግራይ የሚገኘው የትግራይ ሰራዊት TDF፣ ትግራይ Defense Force፣ ከፍተኛ አመራር በመሆን ትግራይ አሁን ላይ ከገባችበት የአመራሮች አለመግባባት በሰላማዊ መንገድ እንዲፈታ እየጣሩ ካሉ አንዱ ነው። ይሁን እንጂ ጀነራል ምግበይ አሁንም እንደ ሁልጊዜው እውነታውን በአንድ መድረክ በመገኘት ሀሳቡን አጋርቷል። በአሁኑ ሰዓት በትግራይ የተጀመረው ሴራና ተንኮል የትግራይ ሰራዊት ስም በመጥቀስና በህወሓት መከፋፈልና ድክመት እንደተፈጠረ አድርገው በየቦታው የሚነገረው ንግግር ፈጽሞ ከሀቅ የራቀ ነው ይላል ጀነራል ምግበይ። አሁን ላይ የተጀመረው ዘመቻ የትግራይ ሰራዊት እንደ ሰራዊት እንዳይኖር፣ ህወሓትም እንደ ህወሓት ፓርቲ እንዳይኖር፣ በአጠቃላይ ይህ ዘመቻ ሆነ ተብሎ በትግራይ ህዝብና በትግራይ ሰራዊት ላይ ህልውናውን ለማጥፋትና ዳግም ትግራይና ተጋሩ እንደ ህዝብ የመቀጠልና ያለመቀጠል የሚወስን አደገኛ ሴራ ነው በማለት ይገልጸዋል። ስለሆነም ይላል፣ አሁን ላይ የትግራይ ሰራዊት ስም የሚያጠፉ ኃይሎች እንዲሁም የህወሓት ስም የሚያጠፉ ኃይሎች መጨረሻቸው የትግራይን ህዝብ ማጥፋት እንደሆነ አጠያያቂ አይደለም ብለዋል። የትግራይ ህዝብ የትጥቅ ትግል 50ኛ ዓመት ተሰባስበን ማክበርና በአንድነት ማክበር ማለት ለአንዱ ወገን መደገፍ ማለት አይደለም። ስለሆነም በዚህ 50 ዕድሜያችን በአሁኑ ሰዓት በአውራጃና በመንደር ተከፋፍለን መገኘታችን በጣም የሚያሳዝን ከመሆኑም በላይ የሰማዕታት ቃል እንደ መካድ ነው ሲሉ ጀነራል ተናግረዋል። በመጨረሻም እኛ ብንፈልገውም ባንፈልገውም የተፈጥሮ ጉዳይ ስለሆነ እኛ ስናልፍ የትግራይ ወጣቶች ትግራይን የመጠበቅና የማዳን ኃላፊነት በእናንተው እጅ ስለሆነ በቀጣይ ትግራይና የትግራይን ህዝብ ለመጠበቅ ዝግጁ ሁኑ በማለት ንግግሩን ቋጭተዋል። ጀነራል ምግበይ ኃይለ። ከ2 ቀናት በፊት በአልጀዚራ የሚዲያ ገጽ ላይ ፕሬዚዳንት ነበር ዶክተር ሙላቱ ተሾመ የጻፉት ጽሁፍ ተለቆ አየነው። ይህ የዶክተር ሙላቱ ተሾመ ጽሁፍ በውስጡ ብዙ አደገኛ የሆኑና የጦርነት ነጋሪት መልእክትና የፕሪቶሪያው ስምምነት የሚጥሱ አጉራ ዘለል ሀሳቦችን የያዘ ነው። ዶክተር ሙላቱ ተሾመ በኢህአዴግ ዘመን ከታች ተነስተው እስከ ሙሉ አምባሳደርነት የደረሱ የኢህአዴግና ኦህዴድ ቅጥቅጥ ናቸው። ይሁንና በአብይ አህመድ ዘመነ መንግስት የአገሪቷን ርዕሰ ብሔር ወይም ፕሬዚደንት በመሆን ያገለገሉ ሲሆን አሁን ደግሞ የአብይ አህመድ የቅርብ አማካሪ ናቸው። ዶክተር ሙላቱ ተሾመ በጻፉት ጽሁፍ የኤርትራው መንግስት ሻዕቢያ በኢትዮጵያ ላይ ጦርነት ለመክፈት እያሰበ ነው፣ እንዲሁም አንዳንድ የፕሪቶሪያው ስምምነት የማይቀበሉ የህወሓት ሰዎችም ከሻዕቢያ ጋር ሆነው ኢትዮጵያን ለመውጋት እየመከሩ ነው የሚል ይዘት ያለው ጽሁፍ ነው። ውድ አድማጮቻችን፣ ይህ የዶክተር ሙላቱ ተሾመ በስተርጅና ቅሌትና ተላላኪነት ከአሁን በፊት ለሚያውቋቸው በጣም አሳፋሪና አሳዛኝ ጽሁፍ ሲሉ ይተቻሉ። ሲጀመር የብልጽግና አገዛዝና የሻዕቢያ መንግስት የትግራይን ህዝብ ለማጥፋት በሸረቡት ሴራም ኢትዮጵያን በመወከል የሻዕቢያው መሪ ኢሳያስ አፈወርቂ ቤት ድረስ በመሄድ ቡና እየጠጡ ሲያስካኩ የነበሩ ዶክተር ሙላቱ ተሾመ አሁን ላይ የሻዕቢያ መንግስት በኢትዮጵያ ላይ ጦርነት እያሰበ ነው ብለው ለመጻፍ ድፍረቱ ከየት አገኙት ነው? ወይስ ጻፍ ተብለው ባለቃቸው በአብይ አህመድ አሊ? እንጂማ በኢትዮጵያ ታሪክ በ2 ዓመት ውስጥ 1 ሚሊዮን የትግራይ ንጹሐን ያለቁበት የዘር ማጥፋት ዘመቻ ላይ ዶክተር ሙላቱ ተሾመ ከነባለቤታቸው ጭምር የብልጽግና ደላላ በመሆን ቱርክ አንካራ ድረስ በመሄድ የድሮንና የተለያዩ የጦር መሳሪያዎችን ሲያሻሽጡ የነበሩ እሳቸው መሆናቸውና በትግራይ ለተፈጸመው ጄኖሳይድ እጃቸው በደም የታጠበ መሆኑን በመቀጠልም በታሪክ የኢትዮጵያን ሉዓላዊነትና ዳር ድንበር በማስደፈር ለሻዕቢያው መንግስት እስከ ዛሬዋ ቀን በመስጠት በወንጀል የሚጠየቁ እንደሆነ የዘነጉት ይመስላል። በእርግጥ እኚህ ሰው ከብልጽግና በፊት የኢህአዴግ ባለስልጣን በነበሩበት ጊዜ ብዙም ድምጻቸው የማይሰማ ሰላማዊ አምባሳደር እንደነበሩ ይታወቃል። ይሁን እንጂ ዘንድሮ በአብይ አህመድ ትዕዛዝና ምላስ ያልተሳሳተ፣ እጁ በደም ያልተጨማለቀ መንበር አስጠባቂ የብልጽግና ተላላኪና ምስለኔ እንደሳቸው ያለ ብዙ ነው። በመቀጠልም ዶክተር ሙላቱ ተሾመም በጽሁፋቸው አንዳንድ የፕሪቶሪያው ስምምነት ያልተቀበሉት የህወሓት ሰዎች ከሻዕቢያ መንግስት ጋር በመተባበር በኢትዮጵያ ላይ ጦርነት ሊከፍቱ እየመከሩ ነው ይሉናል። ሲጀመር ይህ ጽሁፍና ሀሳብ በግልጽ የፕሪቶሪያው ስምምነት የሚጥስ ከመሆኑም በዘለለም ስምን ሳይጠቅሱ የሰላም ስምምነቱ ያልተቀበሉ የህወሓት ሰዎች ማለታቸው በተለይ ለትግራይ ህዝብና ለትግራይ ሰራዊት ትልቅ የማንቂያ ደወል ነው።
ደላላው ዶክተር ሙላቱ ተሾመም በዚህ ጽሑፋቸው አንዳንድ የፕሪቶሪያ ስምምነት ያልተቀበሉ የህወሓት ሰዎች ብለው ከመወንጀል በፊት የፕሪቶሪያው ስምምነት አተገባበሩ ምኑ ላይ ደረሰ፣ የትግራይ ህዝብ ጥያቄና የተፈናቀሉ ህዝቦች ምን አይነት ስቃይ ላይ ነው ያሉት ብለው ማሰብ ተስኗቸው ሳይሆን አሁንም እሳቸውና አለቃቸው አብይ አህመድ ሊጀምሩት ያሰቡትን ጦርነት የቅድመት ማታለያ ጽሑፍ ነው እንጂ ከዚህ በዘለለ ሻዕቢያም ይሁን ህወሓት ጦርነት ካሰቡ ይህ የዚህ ያረጀና የጃጀ ተላላኪ ሽማግሌ የአልጀዚራ ጽሑፍ እንደማያግዳቸው ማን በነገራቸው? የሻዕቢያ መንግስት እንደሆነ በቤቱና በቤታችሁ በመጋበዝ አንዴ ግመል፣ አንዴ ፈረስ፣ አንዴ ጋሻ፣ አንዴ ቀለበት ስትሰጡት የነበረና የትግራይን ህዝብ ለማጥፋት ከ20 ሚሊዮን ዶላር በላይ የሚያወጣ የኢትዮጵያ የጦር ንብረት ያስረከባችሁት እናንተው ናችሁ። ትላንት በሚሊኒየም አዳራሽ ህዝቡን ሰብስባችሁ ኢሱ ኢሱ ስትሉ የከረማችሁ እናንተ ናችሁ እንጂ የትግራይ ህዝብ አልነበረም። እናም አሁን ምን ተገኝቶ ያ ሁሉ ፍቅራችሁ የት ገብቶ ነው ሻዕቢያ በኢትዮጵያ ላይ ጦርነት እያሰበ ያለው? መልሱ ለእናንተው እንተው። በመቀጠልም አሁንም የብልጽግና አገዛዙ ወደደም ጠላም በፕሪቶሪያው የሰላም ስምምነት የፈረመውን ሁሉ በተግባር መፈጸምና ማሳየት ካልቻለም የህወሓት ሰዎች ያሏቸው ብቻ ሳይሆን መላው የትግራይ ህዝብ በአገር ውስጥና በውጭ ሀገር የሚገኝ የትግራይን ሉዓላዊነት እስኪመለስ ድረስ አይደለም ከሻዕቢያ መንግስት ከሰይጣንም ጋር ይሰራል። ይህ መታወቅ አለበት። ትላንት የትግራይን ህዝብ ከምድር ገጽ ለማጥፋት በነ ዳንኤል ክብረትና አንዳንድ የኦርቶዶክስ አባቶች ምን እንዳላችሁን እንንገራችሁ። ለእኛ ከትግራይ ህዝብ ይልቅ ሰይጣን ይሻለናል፣ ከእነዚህ ጋር አብሮ ከመኖርና ከመስራት ይልቅ ከሰይጣን ጋር መስራት ይሻለናል ነበር ያላችሁን ከ2 ዓመት በፊት። እናም አሁን ላይ የትግራይ ህዝብ ጥያቄውን በአግባቡ ካልተመለሰለት፣ ሉዓላዊ ግዛቱ ካልተመለሰ አይደለም ከሻዕቢያ ጋር ከሰይጣን ጋርም ይሰራል መልስ የማያገኝበት ከሆነ። ደላላውና ተላላኪው ዶክተር ሙላቱ ተሾመም የዘነጉት ነገር ቢኖር በተለይ የትግራይ ህወሓትና የትግራይ የመጀመሪያ ምርጫውና ስትራቴጂኩ ሰላምና ሰላም ስለሆነ እንጂ ቢፈልግና ቢፈለግ ኖሮም አሁን ላይ አሊያም በአማራ ክልል ከሚንቀሳቀሰው ፋኖ አሊያም ከሻዕቢያ ጋር ካልሆነም በኦሮሚያ ከሚንቀሳቀሰው ታጣቂ በመተባበር የ2 ቀን ጦርነት አድርጎ እርስዎንና አገዛዙ ግብአተ መሬት ይፈጽሙት ነበር። ይሁን እንጂ ያ በጣም አስተዋይና ልባም አዋቂና ጀግና የትግራይ ህዝብ ቀደም ብሎ ከብልጽግና ከአማራ ፋኖ በተለያዩ ጊዜያት የቀረበለትን የጦርነት አግዙን ጥሪ ሙሉ በሙሉ ውድቅ በማድረግ በማንኛውም የአገሪቷ ህዝብና ቦታ ጥይት መተኮስ እንደማይፈልግ አበክረው ነግሯቸዋል። እንጅማ በተለይ በአሁኑ ሰዓት የብልጽግናው አገዛዝ ከላይ ላዩ እንደሚታየው አብረቅራቂነቱና ፕሮፓጋንዳው ሳይሆን ውስጡ ተመናምኖ ከመሬት ጦር ይልቅ የሰማይ ድሮኖችን ተማምኖ እየተጓዘ ያለም እየነቀዘ እንደሆነ ዶክተር ሙላቱ ተሾመ ጠፍቷቸው አይደለም። በመቀጠልም የሻዕቢያው መሪ ኢትዮጵያ ሰላም እንዳታገኝ መበታተን እንዳለባት ምኞቱንና የዘመናት ስትራቴጂኩ እንደሆነ በግልጽና በአደባባይ እየነገረን መጥተዋል። ይሁን እንጂ እነ ዶክተር ሙላቱ ተሾመና አብይ አህመድ አሊ የትግራይን ህዝብ ለማጥፋት የጠላቴን ጠላት ወዳጄ ነው በሚል ስሌት ይህ ጸረ ኢትዮጵያ የሆነ ኢሳያስ አፈወርቂ ዳግም ህይወት እንዲዘራና ዳግም በኢትዮጵያ ላይ ጦርነት እንዲያስብና እንዲዘጋጅ ያደረጋችሁት እናንተው እንጂ ማን ሆነና? ደላላውና ተላላኪው ዶክተር ሙላቱ ተሾመ አሁን ላይ የትግራይ ህዝብ ጥያቄ የትግራይ ሉዓላዊ ግዛት በህገ መንግስቱ መሰረትና በፕሪቶሪያው ስምምነት መሰረት ወደ ነበረበት ይመለስ፣ እንዲሁም በጦርነቱ የተፈናቀሉ የትግራይ ዜጎች ወደ ቤታቸውና ቀያቸው ይመለሱ የሚለውን ጥያቄ ለመመለስ ይኸው የፕሪቶሪያው ስምምነት ከተፈረመ በኋላ ድፍን 2 ዓመት አልፎታል። ይሁን እንጂ ዶክተር ሙላቱ ተሾመ እነዚህ አሁን ላይ በኢትዮጵያ ካርታ ውስጥ ሆነው ነገር ግን በሻዕቢያ መንግስት እየተዳደሩ ያሉት የትግራይ ዜጎች ደህንነትና ህልውና ሳይሆን እያሳሰባቸው ያለው ቀጥሎም ሻዕቢያ እስካሁን ድረስ የያዘው 82 ኪሎ ሜትር የኢትዮጵያን ግዛትና ሉዓላዊ መሬት ሳይሆን እያሳሰባቸው ያለው ሻዕቢያ ጦርነት እያሰበ እንደሆነ ነው የጻፉት። እናም ድሮስ የሀገሪቷ ዳር ድንበርና ሉዓላዊነት በመድፈርና በእናንተ ፈቃድ በመግባት ላለፉት 2 ዓመታት ማለትም ከፕሪቶሪያው ስምምነት በኋላም ቢሆን ይህ ወራሪና ዘራፊ የሻዕቢያ ሰራዊት ከኢትዮጵያ ሉዓላዊ ድንበር ጠራርጎ እንደማስወጣት እንዳላያችሁና እንዳልሰማችሁ ጆሮ ዳባ ልበስ ብላችሁ አሁን ደርሶ ሻዕቢያ ጦርነት እያሰበ ነው ምንትሴ ብትሉም ከውርዴትና ከዝቅጠት በዘለለ አንድም የሚሰማ ዜጋ የለም። አሁን ላይ ማንኛውም የአገሪቷ የነጻነት ታጋዮችና ሰላም ፈላጊዎች ይህ አጭበርባሪ የብልጽግና አገዛዝ ከመንበረ ስልጣኑ ካልተወገደ ኦሮሞም ይሁን አማራ፣ ትግራይ ይሁን ሶማሊያ፣ አፋርም ይሁን ጋምቤላ ጥያቄው መልስ ካላገኘና ህገ መንግስቱ የሚፈቅድለትን መብት እስካልሰጠው ድረስ አይደለም የትላንቱ የእናንተው ሽርክ ሻዕቢያ ከተገኘው ጋር ለመስራት ማንም የሚያስቆም ኃይልም ይሁን አቅም ከብልጽግና መንደር የለም። ብልጽግና የገዛ ህዝቦችን ለመጨፍጨፍና ለመግደል አንዴ ከአረብ ኤሚሬትስ፣ ሌላ ጊዜ ከቻይና፣ ሩሲያ፣ አዘርባጃን፣ ቱርክና ኢራን ከመሳሰሉት የመሳሪያ ማዕት እያስገባ አገሪቷንና ህዝቦቿ ላይ ሲፈነጭባት ወንጀል አይደለም። ነገር ግን ለእናንተ ያልጣማችሁና ለመምታት ያስባችሁ ጊዜ በሚዲያ ወጥተህ መወንጀሉን ቀጣይ እቅዳችሁ ምን እንደሆነ የሚያሳይ ነው። እናም ዶክተር ሙላቱ ተሾመ በዚህ በስተርጅና እድሜ እንደዚህ አይነት ቅሌትና ተልካሻ ጉዳይና ጽሁፍ ላይ መገኘታቸው ያሳፍራል። እንጅማ አሁን ላይ የኦሮሞ ህዝብ ስቃይና ሞት በየቀኑ የሚዲያዎች ዜና በሆነበት ሰዓት የአገር ውስጥና የህዝቦን መከራና ስቃይ ለማስቆም እንደ መጣርና እንደ መምከር ባለቀ ዕድሜው ሰዓት ላይ ይህን ያህል ወርደው ተላላኪ መሆን ከውርዴትም ውርዴት ነው።
እናም አሁንም ማለት የምንፈልገው የትላንት ኢትዮጵያውያን በተለይ የትግራይን ሕዝብ ተባብረው ሊያጠፋላችሁ በግብዣ ወደ ኢትዮጵያ በመጋበዝ የአገሪቷን አየር ኃይል ሳይቀር ከፍተኛ ወታደራዊ ምስጢር የተያዘባቸው ቦታዎችን በማስጎብኘት የልብ ልብ እንዲሰማውና ነፍስ የዘራችሁለት ኢሳያስ አፈወርቂ በእናንተው ላይ ጦርነት እያሰበ ከሆነ የትላንቱ ግንኙነታችሁና ወዳጅነታችሁ የውሸትና የትግራይን ሕዝብ የማጥፋት ፕሮጀክት እንደነበረ ነው ለተቀረው ኢትዮጵያዊ እየገለጻችሁ ያላችሁ፣ የትግራይ ሕዝብ ጠንቅቆ ስለሚያውቅ። በመጨረሻም የብልጽግና አገዛዝ በአሁኑ ሰዓት በአገር ውስጥ ይሁን በውጭ ዓለም ዲፕሎማሲ ረገድ ከፍተኛ ኪሳራ በመከናነብ በዜሮ ድምር የመድረኮች ስብሰባ ከሚያማምሩ ጥቅሶች ጋር ስለተራመደ አለ ለማለት ያስቸግራል። ፍኖተ ካርታው የጠፋበት በግለሰባዊና በእኔነት የተሞላ የመንጋ ስብስብ አገር ሊያሳድግ ይቅርና አገር ሊያድን ከቶ አይችልም። ከ5 ዓመት በፊት የነበረ የህዝብ የድጋፍ ማዕበልና እምነት አሁን ላይ በሚገርም ፍጥነት ከህዝቡ ጠፍቶ ኑሮ፣ ስራ አጥነት፣ የሰላም እጦት ተጨምሮበት በአሁኑ ሰዓት በብልጽግና አገዛዝ ላይ ከየትኛውም አቅጣጫ የሚሰነዘረው ጥቃት ለመመከት ይሁን ለመከላከል አንድ ሞን ያለው ህዝብ የለም። በእርግጥና አብይ አህመድ ለወንበራቸው ደህንነት ሲሉ ነገና ከነገ ወዲያ ኢትዮጵያ ተወረረች፣ ተነስ፣ ዝመት፣ ተከላከል ማለታቸው አይቀርም። ይሁን እንጂ ኢትዮጵያና ኢትዮጵያውያን በራሳቸው የብልጽግና አገዛዝ ቀን ከሌት በድሮኖችና በከባባድ ብረቶች እየተገደሉ እየዋሉ ከዚህ በላይ መወረርና መገደል የባሰ አይመጣምና ያበደ ህዝብ ካልሆነ ከአሁን በኋላ የብልጽግና የጦርነት ነጋሪትና ጉሰማ ሰምተው ይሁን ተቀብሎ የሚወጣ ህዝብ በራሱ እየፈረደ እንደሆነ ይወቅ። ዶክተር ሙላቱ ተሾመም ከተራ ባለስልጣን ወደ አምባሳደርነት፣ ከአምባሳደርነት ወደ የአገሪቷ ፕሬዝደንትነት፣ ከፕሬዝደንትነት ወደ ደላላነት፣ አሁን ደግሞ ከደላላነት ወደ ተላላኪነት መውረዱ በጣም አሳፋሪና አሳዛኝ ስብዕና ነው። እናም በዚህ በቀረችው ዕድሜዎ የጦርነት ነጋሪት መጎሰምን ሳይሆን ሰላም መስበኩ ለቀጣይ ትውልድ ጥሩ ነውና በጣም ባይወርዱ ይመረጣል በማለት የአሁኑ ፕሮግራማችን ቋጨን። ውድ አድማጮቻችን፣ ለአሁን ያዘጋጀንላችሁ ፕሮግራም ይህን ይመስል ነበር። በቀጣይ እስከምንገናኝ ሰላም በያላችሁበት። ታማኝ ወቅታዊና ፈጣን መረጃዎችን ለመከታተል ቻናላችን ታይም ሚዲያ subscribe፣ share እና like በማድረግ ቤተሰብ ይሁኑ። ይህ ታይም ሚዲያ ነው።